አስራት እናውጣ ካልን ከምናገኘው ነው ብለናል። ቅድም ጥሩ ነገር ማምጥታል አንተ። ጊዜ የእግዚአብሔር ነው። ጊዜ የሚሰጠን እግዚአብሔር ነው። አሁን ለእኛ በቀን 24 ሰዓቶች አሉ። ከነዚህ ከ24 ሰዓቶች ውስጥ ከአስሩ አንድ ከአስሩ አንድ እንኳን ብናወጣ 2 ሰዓት በትንሹ የ4 ሰዓቱን ትተን 2 ሰዓት የእግዚአብሔር ነው። ወይ ጠዋት ሊሆን ይችላል፣ ወይ ማታ ሊሆን ይችላል። ከእግዚአብሔር ጋር የምንነጋገርበት ነው ማለት ነው። ጸሎት ልንጸልይ እንችላለን። ቤተ እግዚአብሔር ሄደን ልናገለግል እንችላለን። ብቻ ለእግዚአብሔር የምንሰጠው ሰዓት ነው። ካለን ነው አስራት በኩራት ለእግዚአብሔር መስጠት ያለብን ማለት ነው። በዚህ ጊዜ አስራት በኩራት ማውጣት እጅግ በጣም የሚፈተኑበት ሁኔታ አለ። ፈተናዎች ይኖራሉ እና እኔ እነሱ ላይ ብናወራ ጥሩ ይመስለኛል። ፈተናዎቹ ምንድን ናቸው? አስራት በኩራትን ለማውጣት የሚያጋጥሙ ፈተናዎች ምንድን ናቸው? በዚህ ጊዜ ላይ ያለውን ነገር ስናስቀምጥ የመጀመሪያውና ትልቁ ፈተና የእውቀት ማነስ ነው። እውነት ለመናገር የኢትዮጵያ ቤተክርስቲያን ምዕመናን ከተነገራቸው የዋሃን ናቸው። ለዚህ ነው አንዳንድ ጊዜ ለምድ የለበሱ ሰዎችን ሁሉ የሚሰሙት። ውስጣቸው ተኩላ ነጣቂዎች ሆነው ግን የእኛን መስቀል፣ የእኛን ቆብ፣ የእኛን ካባ፣ የእኛን መጽሐፍ ይዘው ለመጡ ሰዎች ውስጣቸውን ግልጥ አድርገው ሀብት ንብረታቸውን ሁሉ የሚሰጡበት ሁኔታ አለ። መድረስ ነው ያቃተን እና የመጀመሪያው የእውቀት ማነስ ነው። የእውቀት ማነስ ሰዎች በተገቢው አስራታቸውን በኩራታቸውን እንዳይሰጡ ያደርጋል። ሁለተኛው ቤተክርስቲያንን የማይወክሉ ካህናት ነን የሚሉ ሰዎች አሉ። ካህናት ነን ይላሉ፣ ባህታውያን ነን ይላሉ፣ አጥማቂዎች ነን ይላሉ። እነዚህ ሰዎች ምእመናኑን የሚያገለግሉት በግላቸው ለመጠቀም ይሆንና ለቤተክርስቲያን የሚደረገው ነገር ላይ ይዘጉባቸዋል። ምክንያቱም የራሳቸው ጥቅም ስለሚቀር ማለት ነው። በአንድ ወቅት አንድ የቤተክርስቲያን አስተዳዳሪ የተናገሩትን ነገር እንደ ምሳሌ ማምጣት ከተቻለ ለቤተ ክርስቲያኒቷ የሆነ ነገር ለመግዛት ካህናቱን ሰበሰቡና ልጆቻችሁን አስተባብሩልኝና ለዚህ ቤተክርስቲያን የሆነ ነገር እናድርግ ይሏቸዋል። የሚገዛው ነገር መናገሩ አስፈላጊ ባይሆንም እና ከዛ ሁሉም ዝም ዝም አሉ። ከዛ አስተዳዳሪው ምን አሉ? እዛ ስብሰባ ላይ እኔ ስለነበርኩ ነው። ተውት በቃ አሉ። ምን አሉ? የወተቱን መውጫ መዥገር ደፈነችው። ሰው ለኔ የሚደረግልኝ ከሆነ ለሌላ ሰው እንዲደረግ አልፈልግም፣ በተፈጥሮ የቅናት ስለሚያጠቃን ማለት ነው። እና እነዚህ ካህናት ሳይሆኑ ባህታዊ ሳይሆኑ አጥማቂ ሳይሆኑ ባህታውያንን አጥማቂነን ካህነን እያሉ ምእመኑን እጅ ያስገቡ ሰዎች አሉ። በእነዚህ ሰዎች ምክንያት ምእመናን ተገቢውን ነገር ለቤተክርስቲያን እንዳይሰጡ እንቅፋት የሆነበት ሁኔታ አለ። ሌላው የምእመናን የተሳሳተ ግንዛቤ፣ እኔ አሁን ገንዘብ ብሰጥ ቢበላስ ምንድን ነው ዋስትናዬ የሚል ማለት ነው። በነገራችን ላይ ለእግዚአብሔር ከሰጠን በኋላ እግዚአብሔር በዛ በሰጠነው ምትክ ከዛም በላይ አትረፍርፎ ዋጋ ሰጥቶናል። ማናውቀውን ዋጋ ማለት ነው። ከዛ በኋላ እኛ ተጠያቂ አይደለንም። ያ ገንዘብ ቢጠፋ ያለ አግባብ ቢበተን ተጠያቂዎች አይደለም። እኛ ግን በአግባቡ ለሰው ሳይሆን በቀጥታ ለቤተክርስቲያን እንዲደርስ ካደረግን ከዛ በኋላ ኃላፊነታችንን አውርደናል። ይሄ የተሳሳተ አመለካከት አለ። ሌላው ስስት ነው። ሁላችንንም የሚያስቸግረን ስስትና ስጋት ነው። የመሰሰት ነገር አለ። ከዚህ ላይ እንዴት ነው የምሰጠው የሚል፣ ይሄን ሰጥቼ እኔ ምን ሆናለሁ የሚል ስጋትና ስስት፣ ምን እንሆናለን አይበቃንም የሚል እነዚህ ነገሮች ናቸው ምእመናኑን አስራት በኩራታቸውን እንዳያወጡ። ሁለተኛ ደግሞ ገንዘብ ላይ ብቻ ቅድም እንዳልኩት ከገንዘብ ብቻ የሚወጣ ስለሚመስለን ከጊዜያችንም ነው፣ ካለን ነገር ነው፣ ካለን ከጉልበታችን ሊሆን ይችላል፣ ከጊዜያችን ሊሆን ይችላል፣ ከእውቀታችን ሊሆን ይችላል። ብቻ እግዚአብሔር ከሰጠን ነገር ሁሉ ለእግዚአብሔር አንዱ ጤና ነው እግዚአብሔር የሰጠን። ስለዚህ አንድ ሰው ዓይን ካለው በዓይኑ ለምንድን ነው መንፈሳዊ ነገር የማይሰራበት? እግር ካለው በእግሩ ለምንድን ነው መንፈሳዊ ነገር የማያደርግበት? እግዚአብሔር ከሰጠን ነገር በሙሉ ለእግዚአብሔር መስጠት የሚለውን ነገር ካለማወቅ የተነሳ ነው። ከፍተኛ ጥንቃቄ የሚያስፈልገው ጉዳይ ይሄ ነው። አስራት በኩራት ብቻ አይደለም። እኔ አሁን የእኛ ምእመናን ጧፍ፣ ዕጣን፣ ዘቢብ ገዝተው እንኳን ለማን እንደሚሰጡ አያውቁትም። ብዙ ጊዜ እስቲ እንይ፣ አሁን ንግስ ሲሆን መታዘብ እንችላለን። ምእመኑ ይመጣና በር ላይ ነው የሚጥለው ሁሉንም ነገር ማለት ነው። ለማን እንደሚሰጡ አያውቅም። Even ጃንጥላ የሚያዞሩ ሰዎች እንኳን እነማን እንደሆኑ አይታወቅም። አንዳንድ ቦታ ላይ ባጅ ለማድረግ ይሞከራል። አንዳንድ ቦታ ላይ ደግሞ የስለት መሰብሰቢያ ቦታ ብለው ለመጻፍ ይሞክራሉ። አንዳንድ ቦታ ላይ አውደ ምሕረት ላይ እባካችሁ ወደዚህ ቦታ አምጥታችሁ ስጡ እንጂ መንገድ ላይ እንዳትሰጡ ሁሉ እየተባለ ነው እና ሰብስበው የሚሄዱ ሁሉ ሰዎች አሉ። ይሄ አንዱ ነው። ሳይመጡም መንገድ ላይ የሚሰጡም ሰዎች አሉ እና ገንዘብ ሲመጣ ከዛ በኋላ ነው ፈተናው የሚመጣው። መጀመሪያ ላይ ጥሩ ልንሆን እንችላለን። አንድ ሰው ግን ለኔ 100,000 ብር ለቤተክርስቲያን ስጥልኝ ሲለኝ ያኔ ነው ፈተናው የሚመጣው ማለት ነው እንጂ 100,000 ብር ስጥልኝ ከማለቱ በፊት እኮ እኔ ንጹህ ነኝ፣ የእግዚአብሔርን ለእግዚአብሔር እያልኩኝ ላስተምር እችላለሁ። ያኔ ገንዘቡ ሲመጣ ይዞት የሚመጣው ነገር አለ እና አስራት በኩራት እውነት ለመናገር አንድ አባባል አለ። ሾላውን የሚወዘውዘው ሌላ ነው፣ የሚለቅመው ሌላ ነው ይላሉ። ምን ለማለት ነው? ጎረምሶች ሰፈር ውስጥ የሾላ ዛፍ ይኖርና ሕፃናቱን የሾላ ዛፍ ላይ ያወጧቸውና ወዝውዝልኝ ይሏቸዋል። እና ሕፃናቱ ይወዘውዛሉ ጨዋታ መስሏቸው፣ የሾላው ፍሬ ይወድቃል፣ ጎረምሶቹ ይለቅሙታል። ሕፃናቱ ከዛ ፍሬ ሊያገኙ ቀርቶ ከዛፍ ላይ የሚያወርዳቸውም አያገኙ። የሚወዘውዙት ሕፃናቱ ናቸው፣ የሚለቅመው ደግሞ ሌላው ነው። ስለ አስራት በኩራት የምታስተምረው ቤተክርስቲያን ነች። ስለ ምጽዋት፣ ስለ ስለት የምታስተምረው ቤተክርስቲያን ነች። የሚሰበስቡ ግን ሌሎች ሰዎች ናቸው። እውነት ለመናገር ጠንቋዮች፣ አጥማቂ ነን የሚሉ ሰዎች፣ ባህታውያን የቤተክርስቲያን ገንዘብ የሚበሉት እነሱ ናቸው። ቤተክርስቲያን የማታውቃቸው ማለት ነው። አንዳንዴም ቤተክርስቲያን በማዕረግ ያስቀመጠቻቸው ግን በግል ሲመጣላቸው ለቤተክርስቲያን እየተባለ በቤተክርስቲያን ገንዘብ የሚበለጽጉ ሰዎች አሉ። ይሄ ለጊዜው ነው። ከዛ በኋላ ዕዳውን ነው የሚከፍሉት። እስከ ልጅ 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 ድረስ ሊከፍሉት ይችላሉ። ዕዳውን ከባድ ነው። አሁን ስናየው ቀላል ነገር ስለሚመስል ነው። ዛሬም ማተኮር ያለብን ትልቁ ነገር እሱ ነው። በመሰረቱ አስራት በኩራት የሚሰጠው ለቤተ ክርስቲያን ነው፣ ለግለሰብ አይሰጥም። Even ለንስሐ አባትህ እንኳን አትሰጠውም። ይሄንን ከባድ ነው፣ ስለሚፈትን ነው። ብዙ ሰዎች ግን የሚያደርጉት ባወጣው ያውጣ ብለው፣ አንዳንዶች መዝገብ ይዘው የሚቀበሉም አሉ። ቤተክርስቲያን ያልቀጠረቻቸው ካህን ስለሆኑ ብቻ አስራት በኩራት የሚሰበስቡ ሰዎች አሉ። በጣም ነውር ነው፣ ከቤተክርስቲያን ስርዓት ውጪ ነው። በነገራችን ላይ ምንድን ነው የሚለው ፍትሐ ነገሥቱ? በፍትሐ ነገሥት አንቀጽ 16 621 ላይ የተቀመጠ ቃል አለ። አስራት በኩራት ስለት ግን ይላል። ግን የሚለው ሌሎች ነገሮች ስላሉ ነው። አንተ ለታመመ ሰው ልትጠይቅ ትችላለህ፣ የሆነ ሰው ልትረዳ ትችላለህ። Personal contact ኖሮ በእግዚአብሔር ስም የምታደርገው ነገር ይኖራል። ምጽዋት ለምሳሌ ለዛ ሰውዬ 100 ብር ልትሰጠው ትችላለህ። Personal። አስራት በኩራት ግን አስረግጦ ማለት ነው። አስራት በኩራትና ስለት ግን ወደ ቤተ ክርስቲያን የሚወስዷቸው ናቸው ይላል። ቀጥታ ቤተ ክርስቲያን ነው የምትወስደው። ቤተ ክርስቲያን ስትወስድ ግን አለቃው ሊቀበል ይችላል። አለቃው የሚቀበልህ ግን ቤተ ክርስቲያን ከፈቀደችለት በሞዴል 30 ነው። ማንም ሊቀበል ይችላል። ቤተ ክርስቲያን የራሷ የሆነ ቢሮ አላት። ሰው ቀጥራለች፣ ገንዘብ ሰብሳቢ ብላ። እንደገና ደግሞ ደረሰኝ አላት። ይሄን ብዙ ሰዎች አይረዱትም። ስለዚህ የዕለት ዝርዝር መቀበያ ቢሮ አለ፣ በየዕለቱ ማለት ነው፣ ሰው ተቀምጧል። ስለዚህ ደረሰኝ አለ። በስነ ስርዓቱ አስጽፈን በደረሰኝ ገቢ ነው ማድረግ ያለብን። ከዛ በኋላ ገንዘቡ ይበላ ሌላ ነገር ይሁን እኛ አይመለከተን። አንዳንድ የዋሃን ግን አምጥተው ለካህኑ ይሰጣሉ፣ ለቄሱ ይሰጣሉ፣ ራሳቸው ያዙበታል በግል። ለምሳሌ አንድ ሰው አስራት በኩራቱን ይሰበስብና ድሆችን ያበላል። አስራት በኩራቱን ይሰበስብና ጉዞ ይጓዝበታል። ይሄ እግዚአብሔር ነው። ከዘጠኙ ላይ ነው ማድረግ ያለብህ። አንተ ከ10 አንድ ለእግዚአብሔር ሰጥተሃል። ከዘጠኙ ላይ ግን ሰብስበህ ድሆች ማብላት አለብህ። ውክልና አልተሰጠህም በቤተክርስቲያን ገንዘብ። ውክልና ስላልተሰጠህ በእግዚአብሔር ገንዘብ ላይ የሆነ ነገር ማድረግ አትችልም። ይሄ ማለት ምን ማለት ነው? አንድ የቤት ሰራተኛ አንድ የኔ ቢጤ ሲቆም ሰዎቹ ሳይፈቅዱላት ከመሶቡ 10 እንጀራ አጥፋ ብትሰጠው ሰውየው ይረካል፣ እሷም በመስጠቷ ትረካለች። እንጀራው ግን የሰዎቹ ነው። ከሷ ላይ ግን ከሷ ከተሰጣት ምሳ ላይ ግን ብትሰጥ ምጽዋት ማለት እሱ ነው። ስለዚህ ከእግዚአብሔር ላይ መስጠት የለብንም። ሌላው በ group ሆነው ሰብስበው የእግዚአብሔርን አስራት ማለት ነው። በ group ሆነው ሰብስበው የሚሰሩት ስራ በጎ ስራ ነው፣ ግን ያለ ውክልና ነው የሚሰሩት ያንን ስራ ማለት ነው። ያንን ስራ የሚሰራ ተቋም አለ። እነሱ መስጠት ነው ያለባቸው። ተቋሙ ስራ አልሰራም ሌላ፣ እሱ ሌላ ጉዳይ ነው። እሱም በጋራ ሆነን የምንታገለውና የምናጠራው ነገር ነውና ምንድነው የሚለው መጽሐፍ ቅዱስ ላይ ይህንኑ በተመለከተ ሲያስቀምጥ የእህልህን የወይን ጠጅህን የዘይትህንም አስራት የላምህንም የበግህንም በኩራት እንደገና ደግሞ የተሳልከውንም ስለት ሁሉ በፈቃድህም ያቀረብከውን በእጅህም ያነሳውን ቁርባን በደጅ ውስጥ መብላት አትችልም ይላል። በደጅ ውስጥ ሲል አንደኛው በግልህ ለማለት ነው፣ በደጅ ውስጥ መብላት። ሁለተኛው ደግሞ ስርዓት አለው፣ ያንን የሚመገቡበት ቦታ አለው በኦሪቱ ማለት ነው። ዞሮ ዞሮ ግን ምስጢሩ በራስህ እንደፈለክ ማድረግ አትችልም ነው የሚለው መጽሐፍ ቅዱስ። እንኳን እኛ ካህናቱም ቢሆኑ በአስራት የገባውን በሙዳየ ምጽዋት የተሰበሰበውን ገንዘብ ያለ አግባብ እንዲጠቀሙበት አልተፈቀደም። ይህን የሚለን መጽሐፍ ቅዱስ ነው። ፍትሐ ነገሥትም ላይ ተቀምጧል። በዚህ በተለይ ፍትሐ ነገሥት አንቀጽ 16 120 ላይ የቤተ እግዚአብሔርን ገንዘብ ይላል በስዕለት፣ በምጽዋት፣ በአስራት፣ በበኩራት፣ በመባ፣ በስጦታ የመጣውን ሁሉ ማለት ነው።
የቤተ እግዚአብሔርን ገንዘብ አታጥፉ፣ አትብሉትም፣ ፈቃዳችሁን ለመፈጸም ብቻ አትበትኑት ይላል። ብቻ ሲል ለምሳሌ ደሞዛችን ፈቃዳችን የምንፈጽምበት ነው፣ በተወሰነ መጠን ለማለት ነውና ፈቃዳችሁን ለመፈጸም ብቻ አትበትኑ ይላል። እንኳን እኛ ካህናቱም ተከልክለዋል። ስለዚህ አግባብነት የለውም። በመጀመሪያ ደረጃ እግዚአብሔር የማን አምላክ ነው? የድሃ ነው? የሀብታም ነው? እሱን ነው ማስቀመጥ ያለብን። እግዚአብሔር የሁሉም አምላክ ነው። አንዳንድ ሰዎች በጣም ይገርሙኛል። ለምሳሌ አሁን ያሳለፍነው ጾም ጾመ ሐዋርያት ነው። ጾመ ሐዋርያትን የሽማግሌ ጾም ይሉታል፣ የቄስ ጾም፣ እኛን ጾም ግን ምንድን ነው የምታምኑ ሲባል የሐዋርያትን እምነት ነው የሚሉት። የሐዋርያትን እምነት ያምናሉ፣ እንደ ሐዋርያት ግን አይጾሙም። ልክ አሁን እግዚአብሔር የሁሉም አምላክ ነው ይላሉ። የሆነ ነገር ሲፈጠር ግን እኔ ድሃ ነኝ ባልጾም፣ እኔ ድሃ ነኝ ባልሰጥ፣ እግዚአብሔር የልብ ነው የሚያየው ብለው ደግሞ ሊሸነግሉት ይሞክራሉ። አስራት የምናወጣው ከገቢያችን ነው ብለናል። በቃ ሞተ ነገሩ፣ ከምናገኘው ነው። አንድ ሰው 5 ሳንቲም ካገኘም 10 ሳንቲም ካገኘም ያቺ ያገኛት አገኘ ነው። በቃ 100 ብር ካገኘም 100,000 ብርም ካገኘም ከሚያገኘው ከሆነ ድሃስ ከሆነ አያገኝም ማለት ነው። ካላገኘ አስራት አይወጣም ማለት ነው። ጊዜ ከሌለው ከጊዜው አስራት አያወጣም ማለት ነው። በሽተኛ ከሆነ ከጤናው አስራት እንዲያወጣ አይጠበቅም ማለት ነው። ገንዘብ ከሌለውም ከሌለው ገንዘብ አስራት እንዲያወጣ አይጠየቅም። ከሚያገኘው ካልን ሁለቱንም እኩል ያደርጋል። ስለዚህ አስራት በኩራት ከሚያገኘው ነው። 100 ብር ያገኘ 10 ብር ያወጣል። 10 ብር ያገኘ ደግሞ 1 ብር ያወጣል ማለት ነው። ቤተክርስቲያን የሀብታምና የድሃ አይደለችም፣ የሁሉም ነች። የሁሉም ስንል ደግሞ ስናጠባው የክርስቲያኖች ነች። ክርስትና የሚሰጠው ደግሞ በምድራዊ መስፈርት አይደለም ክርስትና የሚሰጠው። ስለዚህ ክርስትና ማግኘቱ ነው ዋናው ትልቁ ነገር። እኔ ክርስቲያን ነኝ ብዬ ካመንኩኝ ክርስትናው ለሚጠብቅብኝ ሕግ ተገዢ መሆን አለብኝ። ያ ሕግ ደግሞ ቀንበሬ ልዝብ ሸክሜም ቀሊል እንዳለው በጣም ቀላል ነው። ከምናገኘው ከ10 አንድ መስጠት ነውና የድሃና የሀብታም ብለን ልናስቀምጠው አንችልም።
ሰው በሥጋ ኑሮ ተጠምዶ ትግል በሚበዛበትና ለማሸነፍ ለአስጨራሽ ውድድር በሚደረግበት ዓለም ነፍሱን ይረሳል። ሕግጋቱን መጠበቅ ራሱ ባሪያነት ኑሮ ኑሮ ያለንን ሕይወት መምራት ያቅተዋል። ያኔ ከፈጣሪው ይለያያል። ልጆቹን ዘወትር የማይተወው አምላክ ግን አሁንም ይታገሳል። ፍቅሩ እስከለሌለው ለዚህ መሐሪ አምላክ የሚገባውን እንድናደርግ አቅም የለንም፣ ድሃ ነን አንበል። በምናገኘው ልክ አስራት በኩራታችንን እንወጣ። መጽሐፉስ ለነፍሳችሁ ለምትበሉትና በምትጠጡት ለሥጋችሁም በምትለብሱት አትጨነቁ። የማይዘሩና የማያጭዱ በጎተራም የማይሰበስቡ የሰማይ ወፎችን ተመልከቱ፣ ሰማያዊ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ ትበልጡ የለምን ብሏልና።
ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።